የኢትዮጵያን 50 ብር በዘር፣ በሃይማኖት፣ በሰፈር ሊያጭበረብር ይሄ እንድታውቁት ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንድትሰሩ የምንፈልገው። አንዲት ብር forged፣ ለምሳሌ forged National Bank ከእናንተ ሲቀበል በማሽን ብቻ በሰውም check ያደርጋል። Sample ብቻ ሳይሆን እያንዳንዷን ብር check ያደርጋል። ከየትኛውም ባንክ አልፎ የመጣ forged ካለ ስለዛ የምንነጋገረው። ዛሬ እንድንገናኝ የፈለግንበት ዋናው ምክንያት ላለፉት ጥቂት ጊዜያት Project X ብለን ስንሰራበት የቆየነው የኢትዮጵያን የብር ኖት የመቀየሩ ፕሮጀክት ተጠናቆ ዛሬ ለሕዝቡም ለሚመለከታቸው የስራ ኃላፊዎችም ይፋ የሚሆንበት፣ ዛሬ የካቢኔ አባላት፣ የጸጥታ ኃላፊዎች እንዲሁም የሁሉም ባንክ CEO ዎች እና ቦርድ chairman ኦች ባላችሁበት ለመጀመሪያ ጊዜ formally የብር ኖት መቀየሩን የምናበስርበትና ለምን እንዳስፈለገ የምንወያይበት ቀን ይሆናል። ከፍተኛ የሆነ የኢኮኖሚ ስብራት በሀገራችን አጋጥሞ እንደነበር ይታወቃል። ይህ የኢኮኖሚ ስብራት በተለያዩ ቴክኒኮች እንዲያገግም ለማድረግ ከፍተኛ ስራ ሲሰራ የቆየ ቢሆንም ultimately ከፍተኛ የሆነ cash በወረቀት መልክ የተከማቸበት ሀገር ስለሆነ የኖት ለውጥ ካላደረግን በስተቀረ የተሟላ ማስተካከያ ማድረግ ስለሚያስቸግር ያም ደግሞ የራሱ የሆነ ጊዜ ይጠይቅ ስለነበር ጊዜውን ጨርሶ ዛሬ ይፋ ሆኗል። ዝርዝር የብር ኖቶችን በሚመለከት የብሔራዊ ባንክ ገዢ ዶክተር ይናገር መነሻ ገለጻ ካቀረበልን በኋላ ምናልባት የምንቀያየራቸው ሀሳቦች ካሉ ተቀያይረን እንዴት እንደምጣል ለግል ባንኮች አቅጣጫ ይቀመጣል፣ ለ security ተቋማት አቅጣጫ ይቀመጣል፣ ለካቢኔ አባላት አቅጣጫ ይቀመጣል። ይሄን አቅጣጫ በዲሲፕሊን መፈጸም ከእያንዳንዱ ሰው ይጠበቃል። ይሄን አቅጣጫ በተለመደው መንገድ አለመፈጸም በዚያው ልክ ጠንከር ያለ እርምጃ በተቋምም በግልም ያስወስዳል። እሱን በግልጽ ለመነጋገርና አካሄዱን በሚመለከት በሚቀርበው ገለጻ ላይ የሚነሱ ጉዳዮች ካሉ ቅይሩን እንዴት ስራ ላይ እንደምናውል የጋራ የሆነ አቅጣጫ ለማስቀመጥና በዛው አግባብ እየገመገምን ለመሄድ እንድንችል ነው። የብር ኖት የመቀየር ዋነኛው ፍላጎት የኢትዮጵያ ኢኮኖሚ በብዙ ምክንያቶች በሚፈልገው ልክ እያደገ የሚሄድና ኢትዮጵያን ከዕዳ ጫና የሚገላግላት፣ እድገቷን በፍጥነት የሚያረጋግጥ፣ የሕዝቦች ተጠቃሚነትን የሚያረጋግጥ መሆን አለመቻል የራሱ የሆነ መዛባት ስላለው የኢኮኖሚ ስብራቱ ከለውጡ በኋላ በነበረው የ macro economic evaluation ከፍተኛ የሆነ የ macro economic imbalance ኢትዮጵያ ውስጥ ፈጥሯል። ያ በመሆኑ ምክንያት እድገት ማስቀጠል ተዕለት የዜጎቻችን ኑሮ ውስጥ በልተው ለመኖር የሚያደርጉትን ጥረት ለማሟላት ስር ነቀል የሆኑ ለውጦች በሁሉም area መውሰድ ይጠይቅ ነበረ። የብር ኖቱ የመጨረሻ እርምጃ ቢሆንም ከዚያ በመለስ ሊስተካከሉ የሚገባቸውን ነገሮች ማየት ማረም ይጠይቅ ነበር። የመጀመሪያው ልክ ለውጡ እንደመጣ የኢኮኖሚው የቁልቁለት ጉዞ የምንለው export decline እያደረገ ደሞዝ መክፈል የማንችልበት ሁኔታ ደርሰን ከውጭ የተበደርናቸውን ዕዳዎች መክፈል ባለመቻላችን high risk ውስጥ ያለች ሀገር፣ ብትበደር መክፈል የማትችል ሀገር የሚል formal የተሰጠን ስም ሆኖ በሁሉም መንገድ reserve እየወረደ በመሄዱ፣ የውጭ ምንዛሪ እጥረት በመኖሩ ለአንድ ዓመት ተኩል ገደማ በብዙ ልመና እና ማስተካከል ኢኮኖሚውን ከቁልቁለት ጉዞ የማቆም ስራ ነበር የተሰራው። ብዙ ሊያግዙን የሚፈልጉ ኃይሎችን በማስተባበር እና በነበረው spirit ከፍተኛ ሀብት ወደ ሀገር ውስጥ መጥቶ በተወሰነ ደረጃ ያ ጫና እንዲቃለል restructure ማድረግ፣ አንዳንዱም ከዛ ያለፈ ድጋፍ ማድረግ በመቻላቸው እንዲቆም ሆኗል። ከአንድ ዓመት ተኩል በኋላ በ home grown economic reform አጀንዳችን መቆም ብቻ ሳይሆን የእድገት trajectory ውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊዮን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን ዳጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው ዓመት ጀምሮ የሚሰራው የስራ ላይ የሚውለው የ10 ዓመት ፍኖተ ካርታችን የብልጽግና ፋውንዴሽን የምንጥልበት ነው። አሁን ኢኮኖሚያችን ከ2 ዓመት በፊት በነበረው ሁኔታ ላይ አይደለም። በብዙ መልኩ ዕዳን ብቻ ብንወስድ 31% GDP ያችን ዕዳ ነበር። አሁን ወደ 25 ዝቅ ማድረግ ተችሏል። በዚህ ምክንያት ተጨማሪ ብድር ኢትዮጵያ በተለይ concessional loan ለማግኘት ሰፊ እድል ያላት ሀገር ናት። ብዙ ለማበደር የሚፈልጉ ግለሰቦችም ቡድኖችም ሀገራትም ጥያቄ ያቀርባሉ። ከ2 ዓመት በፊት ማበደር አስቸጋሪ ነው፣ risk አለው፣ ተመልሶ ገንዘቡ አይመጣም ከሚለው አሁን ደግሞ ለማበደር ፍላጎቶች ይታያሉ በሁሉም ስመጥር ባንኮችም ከሌሎች የፋይናንስ source ኦችም። እንግዲህ ከወሰድናቸው measure ኦች ውስጥ አንዱ የእናንተን ሴክተር የሚመለከት ነው። የባንክ ሴክተር በአንድ በኩል ኢትዮጵያ የምትንከባከበው፣ የምትጠብቀው፣ ሌሎች መጥተው እንዳይወጡት የምታደርግ፣ በሌላ መንገድ ደግሞ እድገቱ ፈጣን እንዳይሆን በተለያየ መመሪያ የታነቀ ነበር። ከዚህ ውስጥ አንዱ 27% ቦንድ የሚለው ጉዳይ በመጀመሪያው የቦርድ chairman ኦች ስብሰባችንም ከዚያ በፊትም በብዙ ጊዜ የሚነሳ ጥያቄ ነበር። በዚህ 2 ዓመት ውስጥ 27%ቱ እንዲቆም ተደርጓል። ተጨማሪ liquidity የሚያስፈልግ ከኮሮና ጋር ተያይዞ እኛ ጋም ያላችሁ ገንዘብ ቢሆን ቀደም ብሎ እንዲለቀቅ እና የግል ባንኮች የመንግስት የልማት አካል ሆነው ታስበው ታምነው እንቅስቃሴያቸውን ከሚገቱ ጉዳዮች በመቆጠብ እድገታቸውን ለማረጋገጥ የተወሰደ ውሳኔ ነበር። ሶስተኛውና መሰረታዊ ውሳኔው fintech ን በአዋጅ ስናሻሽል አሁንም የ mobile banking እና የሞባይል የ cash የፋይናንስ transaction በሚመለከት ከፍተኛ የውጭ investors ፍላጎት አለ። በዛ ሴክተር ገብቶ በ mobile banking አብዛኛውን ገንዘብ የ banking ስራ ለመስራት ማለት ነው። በባንክ የከለከልናቸውን መብቶች በቴክኖሎጂ አማካይነት የመምጣት ፍላጎት አለ። መንግስት ባንኮቹን ላለፉት 20 ዓመታት ሲያሳድግ ቆይቶ መግደል ስለማይፈልግ አሁንም ብዙ ነገሮች ላይ ሪፎርም እያካሄድን ቢሆንም የ financial sector ኡን በሚመለከት እናንተ በፍጥነት ብቃት ፈጥራችሁ በ joint venture ራሳችሁን ማሳደግ እስክትችሉ የውጭ ትላልቅ ባንኮች መጥተው በተሻለ ልምድና ሀብት የሀገር ውስጥ ባንኮች እንዳይወጡ ክልከላ ተደርጓል። እነዚህ ለ financial sector ያደረግናቸውን ትላልቅ እርምጃዎችና ውሳኔዎች የ financial sector የሚገነዘበው እና የሚጠቀምበት እንደሆነ መንግስት ያምናል። ይህ ማለት ደግሞ አሁን በብር ለውጥ ላይ ለመጀመሪያ ጊዜ ነው ካቢኔም የግል ባንክ CEO እና ቦርድ chairman ኦችም ጠርተን የምናወያየው የጋራ ጉዳይ ነው ብለን። ይሄ የጋራ ጉዳይ በእምነቱ ልክ መዘዝ አለው። በምናምነው ልክ ተከትሎ የመጣ መዘዝ ይኖራል። ያ እንደተጠበቀ ሆኖ የ financial sector ኡን በሚመለከት ባደረግናቸው ለውጦች ባለፉት 2 ዓመታት በሁሉም indicators የተሻለ እድገት እያሳየ መጥቷል። ይህ እንዲጠናከር እንፈልጋለን። ከዚህ ውስጥ አንዱ የ financial inclusion ነው። እሱ ደግሞ እያንዳንዱ ገንዘብ ወደ ባንክ account የሚገባ ከሆነ እና ብዙ ካፒታል በእጃችሁ ካለ እሱን ወደ ኢንቨስትመንት ለመቀየርና ባንኮች ለማሳደግ እድል ይሰጣል። ይሄ በቀጣይ ስራ የምንሰራው ይሆናል። ሁለተኛው በሰተን ስንሰራ የነበረው ፕሮጀክቶችን መጨረስ ነው። የግለሰብ ህንፃ፣ የመንግስት ፕሮጀክቶች፣ ትላልቅ mega ፕሮጀክቶች መንግስት ይዟቸው ከአመት አመት እየተንከባለሉ በየአመቱ ተጨማሪ ገንዘብ የሚበሉ ፕሮጀክቶች አሉ።
ለምሳሌ መንገድን ብቻ ብንወስድ አንድ ሰፈር ውስጥ ማንኛውም የስራ ኃላፊ ሲንቀሳቀስ የህዝቡ ጥያቄ መንገድ ይግባልን። ያን ጥያቄ መንግስት ተቀብሎ በጀት ሲይዝ ቤት አላነሳም፣ ይሄን ቦታ አልለቅም፣ ያን ቦታ አልለቅም እየተባለ መጀመሪያ ለአመታት ጊዜ ይወስዳል። ስራው ከተጀመረ በኋላ ኮንትራክተሩን በየደረጃው ያሉ የክልል አመራሮች እያገዙ እንዲቆይ ያደርጋሉ። ይሄ እናንተ በደንብ እንደምትገነዘቡት ህዝብ በገዛ ፈቃዱ ተጨማሪ በጀቱን በእንዝላልነት እያጠፋው እየበላው ነው ማለት ነው። በ2 ዓመት ማለቅ ያለበት መንገድ 4 ዓመት ከቆየ ያንን መንገድ ነው maintain የምናደርገው፣ ያንን ፕሮጀክት ነው እንጂ ተጨማሪ በጀት አዳዲስ በጀት እንዳያገኝ ፕሮጀክት ባለመጨረስ ከፍተኛ የሆነ የሀብት ውድመቶች፣ ኪሳራዎች ነበሩ። ይሄ ብቻ ሳይሆን ከ employment አንጻር ፕሮጀክቶች በስፋት በርከት ያሉ ወጣቶች ስራ ለማስያዝ ችግር ነበር። ዘንድሮ ሁላችሁም እንደሰማችሁት ከ3.2 ሚሊዮን ሰው በላይ ስራ ያስያዝነው። ሁሉም አይነት ፕሮጀክቶች ትምህርት ቤት፣ ጤናም፣ አባይም፣ የስኳርም፣ industrial park ም ሁሉም ፕሮጀክቶች በተሰጣቸው የጊዜ ሰሌዳ ውስጥ ህንፃዎችን ጨምሮ እንዲያልቁ በመደረጉ ነው። ሰዎች ስራ እንዲያገኙ ተደርጓል። እንግዲህ ኢትዮጵያ ውስጥ የ employment ዜና ትልቅ ዜና አይደለም። ትልቅ ዜና ስላልሆነ ብዙም ሰው impressed አይሆንም እንጂ አምና ከነበረው almost double የሆነ employment እድገት ሲመጣ እንዴት ዘንድሮ እናስቀጥላለን ነው መጨነቅ የነበረብን እንጂ እንደ በለሆሳስ መታለፍ ያለበት ጉዳይ አይደለም። ከዚሁ ጋር ተያይዞ በቀላሉ ሁሉም ሰው እንደሚገነዘበው ከ2 ዓመት በፊት ሲሚንቶ ኤክስፖርት እናደርጋለን። አሁን ሲሚንቶ ለኛ አልበቃንም። ሲሚንቶ ለምን አልበቃንም? ምርቱ ቀንሶ ነው ወይ? የቦታው እንቅስቃሴ አለ። የሰዎች የምታውቁት ችግር እንደተጠበቀ ሆኖ ነዳጅ ዋጋውን ቢቀንስ ፍጆታችን በከፍተኛ ደረጃ አድጓል። እነዚህ ኢኮኖሚ እየተንቀሳቀሰ መሆኑን ኢኮኖሚ ውስጥ ኢኮኖሚስት ያልሆኑ ሰዎች በቀላሉ እድገትና እንቅስቃሴ እንዳለ እንዲገነዘቡ የሚያስችል ነው። ከፕሮጀክት አንጻር ይሄ እንደተጠበቀ ሆኖ ፕሮጀክት ገዳይ ከሆነው ጉዳይ ደግሞ አንዱ corruption፣ ሌብነት፣ የመንግስት ሌቦች ስራ እንዲደናቀፍ እንዳይሰራ የማድረግ አቅማቸው ደግሞ ሌላ ችግር ነው። እንግዲህ ባለፈው በወጣው 200,000 ብር በላይ ከባንክ አታውጡ የሚለው ጉዳይ በከፍተኛ ደረጃ ጥቃት ካደረሰባቸው አካላት አንዱ የመንግስት ሌቦች ናቸው። በፌስታልና በኩንታል ብር የሚቀያየሩ ሰዎች ከሁለት አይችሉ ጫና ፈጥሮባቸዋል። ባንኮች corruption እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር የምታስቡትን እድገት ልናመጣ አንችልም። Because ሌቦች በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም። ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው። ይህን ከማድረግ አንጻር በ corruption ኑ የራሳቸው የሆነ positive እንድምታ አላቸው። ከዚህ በተጨማሪ የመንግስት ኩባንያዎች ናቸው። ትልቅ ለውጥ ያደረግንበት የ financial sector ይገነዘበው ሌላው ሰው በቀላሉ የሚያየው የኢትዮጵያ መብራት ኃይል፣ የኢትዮጵያ ስኳር ኮርፖሬሽን፣ የኢትዮጵያ ምናምን የሚባሉ ተቋማት፣ ኢትዮጵያን ስም የያዙ፣ የመንግስትን ስም የያዙ ኩባንያዎች እነ ሜቴክ፣ እነዚህ ኩባንያዎች አየር መንገድና ቴሌን ሳይጨምር ከ600 ቢሊየን ብር በላይ restructure ተደርጓል። በዚህ ዓመት 600 ቢሊየን ብር ዕዳ አለባቸው። ከኢትዮጵያ ከዚህ ዓመት በጀት ዓመት ከ100 ቢሊየን ብር በላይ ዕዳ አለባቸው። ይሄ ዕዳ መብራት ኃይል ለምሳሌ 99%ቱ ዕዳ ነው ስንል Commercial Bank የሚባለው ስሙ እንጂ ባንኩ የለም ማለት ነው። በተለየ ቋንቋ ሲነገር ከዚህ የሰበሰበውን ገንዘብ ካለምንም ቅድመ ሁኔታ ለመንግስት ኩባንያዎች ሰጥቶ አይችሉም። ቢሸጣቸውም ገንዘቡን አያገኝም። ያስቀመጡ ሰዎች መጥተው ብራችን አምጣ ካሉት ባንኩ የለም። በአንድ በኩል protect እናደርጋለን፣ በሌላ በኩል ባንኮች እንገላለን። በምናወጣቸው ህጎች ገንዘብ redirect ለማድረግ የምንወስዳቸው በነፃ ገበያ ውስጥ ተወዳድረው እንዳያድጉ ክልከላ የሚያደርግ ነው። የዘንድሮ 600 ቢሊየን ብር የመንግስት ኩባንያዎች የነበረባቸውን ዕዳ restructure ማድረግ primarily save ያደረገው ባንኮችን ነው።
በገፍ ለነዚህ ኩባንያዎች የሚያበድሩ ባንኮች ነፃ ወጥተዋል። አሁን የኢትዮጵያ ንግድ ባንክ ነፃ ወጥቷል። እዳው መንግስት ስለወሰደው restructure ስለተደረገ ኩባንያዎቹ መክፈል ባይችሉም መንግስት ያንን ዕዳ የሚሸከምበትና ባንኩ የሚድንበት ሁኔታ ፈጥሯል። ይህ ትልቅ የምስራች ነው ለእናንተ፣ ለአጠቃላይ ለሀገር ኢኮኖሚም። ትንሽ ብንቆይ ብዙ ነገራችን ነው ይዞ የሚሄደው። አብዛኛው የሰረቀው ሰው ያሸሸው ሰው የለም። ሰው ይቀያየራል። የተቋሙ ስነት ማስተካከል በመቻላችን የፋይናንስ ሴክተሩንም ኩባንያዎቹንም ለመሸጥም አዳዲስ ስራ እንዲሰሩ ለማስቻልም እንዲበደሩ ለማድረግም የተሻለ እድል የሚሰጥ ነው። ይሄም አንዱ major ለውጥ የተወሰደበት area ነው። ከዚህ ውጪ ገቢ ላይ ነው። ገቢ ላይ ሁላችሁም ኮሮናም እያለ በተለይ ክልሎች ላይ አብዛኛዎቹ ከፍተኛ ገቢ የሚያስገቡ ክልሎች ከ100% በላይ አስገብተዋል በዚህ ዓመት ኮሮናም እያለ። በእኛም ቢሆን የተወሰነ የኮሮና ጥቃት ቢኖርም ከገቢ አንጻር በተለይ የመጀመሪያዎቹ 8 ወራት ከ100% በላይ የተገኘበትና ያ ገቢ ነው የበጀት deficit ኡን እንድናስተካከል የሚያስችል። ገቢ ከሌለ ምንም ያህል ቀየርም ገንዘብ ከሌለ ለውጥ ስለማያመጣ። ሌላው የተሰራው ስራ ነው። ላለፉት 5-6 ዓመታት ሁላችሁም እንደምታውቁት የኢትዮጵያ ኤክስፖርት በየዓመቱ እያሽቆለቆለ እየወደቀ ነው የመጣው። 14% ነው እድገት ያመጣ ነው። 14% እድገት አመጣ ማለት በዛው ልክ ሻል ያለ ለኢትዮጵያ የማይመጥን ግን ምንዛሬ አስገብተናል። የውጭ ምንዛሬ ስናስገባ በገቢ ንግዳችንም የተወሰነ ደረጃ ቅናሽ የተደረገባቸው areas አሉ እና በምንፈልገው ልክም ባይሆን መዛባት በተወሰነ ደረጃ ጠበብ እያለ እንዲሄድ እድል critical ስራ አምና የጀመርነው ግን ዘንድሮ መቀጠልና መጠናቀቅ ያለበት import substitution። ለስንዴ ኢትዮጵያ nearly 1 ቢሊዮን ዶላር ታወጣለች ለማስገባት። ዘንድሮ 350 ሺህ ሄክታር ስንዴን በማልማት import ማቆም አለብን የሚል ስራ አምና የጀመርነው እና ዘንድሮ የሚጠናቀቅ ስራ አለ። ሚኒስቴር ከክልል መንግስታት ጋር በመተባበር ይህንን ስራ successfully ከሰራው በስንዴ ምክንያት የምናወጣው ዶላር ከቀነሰ ለሌላ ነገር። ሁለተኛው ዘይት ነው። የግል ዘይት ኩባንያዎች በሚቀጥሉት 2-3 ወራት ምርት ብዙ ይጀምራሉ። በዛም ከውጭ የምናስገባውን የዘይት መጠን በሀገር ውስጥ እንድናመርት ከጤናም ከገንዘብም አንጻር ትልቅ ትርጉም ይኖረዋል። በሌሎች ሴክተሮችም ኤክስፖርት እያደገ በምንችልባቸው areas ደግሞ እያደረግን ከሄድን ለውጭ ምንዛሪ ያለን ፍላጎት አሁን ባለው መጨናነቅ ልክ አይሆንም። ያ እየተስተካከለ ሲሄድ ባንኮች ውጭ ምንዛሪ ጋር ተያይዞ የመግዛትና የመሸጥ ልምምዳችሁን እንቀይረዋለን ማለት ነው። አሁን እንዳለው አትሸጥም አትገዛም ሳይሆን ለቀቅ ለማድረግ እድል ሩጫ ባንኮች እንዳሻቸው ገዝተው ለመሸጥ እድል አላገኙም። ያን ለማስተካከል የምንችለው ቅድም ያልኩትን መሰረታዊ ስራ የሰራን ስንሄድ ነው። እንግዲህ ትልቁ በሰራነው በ3 ዓመት ገደማ በሚሆን በሪፎርም ስራ ውስጥ በሰራነው ውስጥ challenging እና መፍታት ያልቻልነው አንደኛ ውጭ ምንዛሪ ነው። ሁለተኛ inflation። የውጭ ምንዛሪ ፍላጎታችን እያደገ ነው ያለው። በዛ ልክ የውጭ ምንዛሪ ልናመጣ አልቻልንም። በሌላ ስለማናመርት ሰው እየተበራከተ ስለሄደ ለምግብ ፍጆታ የሚውሉ ሸቀጦች ዋጋቸው እየናረ መጥቷል። ሰዎች ይቸገራሉ። እነዚህ ሁለት ጉዳዮች በጣም አስቸጋሪ እና በቀላሉ ልንፈታ ያልቻልናቸው challenge ኦች ናቸው። እነዚህ እየፈታ ያለንበት መንገድ ቅድም እንዳነሳሁት ከ inflation አንጻር አንደኛው የሀገር ውስጥ በተለይ ለምግብ ፍጆታ የሚውሉ ምርቶች በስፋት ማምረትና ስንዴ ስናመርት ዋጋው ሲቀንስ ፋብሪካዎች እየተከልን ነው። ተጨማሪ ፋብሪካዎች፣ የዳቦ ፋብሪካ እየተከልን ነው። ዳቦን ከ5 ብር 1 ብር ወይ 50 ሳንቲም ብናስገባ ዳቦ ለመብላት አሁን ያለበትን ስቃይ ይቀንሳል። ከዳቦ በኋላ በእርግጠኝነት ወተት ማለቱ አይቀርም፣ ጁስ ማለቱ አይቀርም። አሁን የምንተክላቸው ፓፓያዎች፣ አቮካዶዎች ይደርሱልንና ደግሞ በተወሰነ ደረጃ ያረጋጋዋል። አቅርቦት ስለሆነ ችግሩ። ሁለተኛው ግን የተከማቸ ወረቀት ነው። የኢትዮጵያን የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ ሀገር የብር በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው።
እኛ ዛሬ በ3.7 ቢሊዮን ብር ለውጭ ኩባንያ፣ ሌላ በጣም ብዙ local ወጪዎች አሉት። ይሄ የሆነበት ምክንያት ኢህአዴግ ከቀየረው አጠቃላይ ብር ኖት እኛ ነው የ10 ብር ኖት በእጅጉ ይበልጣል በቁጥር። በኢህአዴግ ዘመን የነበረው አጠቃላይ የ100ውም የ50ውም ተደምሮ የአሁኑን የ10 ብር ኖት አያክልም ቁጥሩ። በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመ ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ inflation ላይ ሀብት አንዱ core problem ለ inflation እሱ ነው። ማኪያቶ በ5 ብር ጠጥቶ 10 ብር tip ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት 5 ብር የሌለው ሰው ያለበት ሀገር ሲሆን፣ እነዛ ማኪያቶ አቅራቢዎች ለ5 ብር ማኪያቶ 10 ብር tip የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካልሆነ ምን ችግር? የእነሱ assessment አንዱ የሰው ቁጥርና የመክፈል አቅም ስለሆነ አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያገኘንበትን መንገድ የራሱ ችግር ስላለበት የ inflation ቁጥጥርን በከፍተኛ ደረጃ challenging አድርጎት ይህንን የምንፈታበት ለመቀየር በከፍተኛ ደረጃ እድል ይሰጣል የሚል እምነት እና እሳቤ አለ። ከዚህ ውጭ በቅርቡ National Bank ያወጣው ህግ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያይገባችኋል። Purpose ኡ ሌብነት ለመቀነስና ቅድም ያልኳቸውን የኢኮኖሚ ስብራት ለመከላከል ስለሚያግዝ ነው። ሁለተኛው ከ1.5 ሰው ህገወጥ ነው የሚል በአሁኑ ዝውውርም የያዘ ሰው አውቶማቲክ ነው፣ ይወረሳል፣ ገንዘቡ ይወረሳል። መከላከያ ከወረሰው መከላከያ ለማጠናከር። ለእኛ ስጡ ነው፣ መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ የምንፈልገው ህገወጥ ገንዘብ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የ security ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት assessment ነው ያለን። አሁንም ህገወጥነትን የሚያስፋፉ ባንኮች አሉ። Forged የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ እቅድ ነው ያወጣነው። በእያንዳንዱ branch የሚታይም የማይታይም የ security ተቋማት አሉን። Virtually ም follow እናደርጋለን፣ physically ም follow እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር፣ በሃይማኖት፣ በሰፈር ሊያጭበረብር ከሞከረ ይሄ እንድታውቁት ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንዲሰሩ የምንፈልገው። አንዲት ብር forged፣ ለምሳሌ forged National Bank ከእናንተ ሲቀበል በሰውም check ያደርጋል። Sample ብቻ ሳይሆን እያንዳንዷን ብር check ያደርጋል። ከየትኛውም ባንክ አልፎ የመጣ forged ካለ ስለዛ የምንነጋገረው ከዛ ያሻገር ይሆናል ንግግሩ ማለት ነው። እያንዳንዱ ባንክ እንደ ተራ mission ወስዶት እንዳይንቀሳቀስ ከወዲሁ በጥንቃቄ እንድታስቡት ታሳስባችሁ እፈልጋለሁ። ጠንከር ያለ እርምጃ በመውሰድ ስለምናስተካክል ባንኮች ማጭበርበር የሚባል ነገር አይሰራም። የምታጭበረብሩ ከሆነ ማገድ አያስፈልገንም። Fintech ምናምን ብለን መጨነቅ አያስፈልገንም። Mobile bank ይፈጠር። እናንተን protect ማድረግ ያስፈለገው የሀገር ኢኮኖሚ እንዳይጎዳ ባለቤት ሆናችሁ ታግዛላችሁ የሚል እምነት ስላለን፣ ያን ማድረግ ካልቻላችሁ የባለቤትነት ስሜት ከሌለ ኬንያ ገባ ደቡብ አፍሪካ ለውጥ የለው። ያን በፖሊሲ አንከላከልም ማለት ነው። Forged ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁት እቅድ መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚ የምናረጋጋበት መንገድ እንከተላለን። የምንፈልገው አሁን በወጣው መመሪያ መሰረት በውይይት የምናስተካክለው ተጠበቀ ሆኖ በዚያ መመሪያ መሰረት ብቻ መፈጸም ነው transaction ኑ። ከዛ ውጭ ያለ ማንኛውም ፈጠራ የታከለበት ሌብነት እንደርስበታለን። ስንደርስ ይሄ እንዳለ ሆኖ የ modern ግብይት ስርዓት በሀገራችን እንዲፈጠር፣ ገንዘብ በእጅ መያዝ እየቀነሰ እንዲሄድ አቶ አቤ recommend እንዳደረገው ምናልባት ብሩን ዝቅ አድርጎ ሁሉ ገንዘቡን ቢያስቀምጥ ጥሩ ነው። አንደኛ ኮሮና የመጣባቸው ሀገራት ቻይናን ጨምሮ በኮሮና ምክንያት ብቻ ብር ቀይረዋል። እንደኛ በጣም የብር ቅይር የሚያደርጉ ሀገራት በቀላሉ ለበሽታ ይጋለጣሉ። ሁለተኛ የ mobile banking ቴሌ እየጀመረ ነው። ትናንሽ transactions በሞባይል ማካሄድ ይቻላል። ከዛ ከፍ ባንኮች በቼክ እና ከ account account ባለ transfer፣ ዝቅ ያለ cash ደግሞ ሲሆን በተወሰነ መንገድ ስለሚያስተናግዱ ሰዎች በተቻለ መጠን ገንዘባቸውን በእጅ ከመንካት ወጥተው ባንክ ማስቀመጥ ለምናስበውም automated የሆነ የ modern ግብይት እድል ይሰጣል። በሌላ ደግሞ ከበሽታም ይታደጋል። ይሄ እንዲሆን ቴሌ mobile banking ማፋጠን፣ እናንተም በቀለጠፈ መንገድ በኤሌክትሮኒክስ የሚዘዋወር ፈጠራ በማከል መስራት እንድትችሉ እና financial inclusion ማረጋገጥ የሚያስችል እርምጃ እንዲሆን ሰፊ የሪፎርም ለውጦች በእናንተም ውስጥ ይጠበቃል። ከ security ተቋማት አንደኛ አሁን አቤ እንዳነሳው black market ያው እቅድ ወጥቷል፣ ዝግጅት ተደርጓል። Black market በአሁኑ ብዙ አይጠቅምም። Black market ገንዘብ ወስዶ ነው ዶላር የሚሰጠው። ያ ያከማቸው ብር ሆነ we don't mind ዶላሩ ቢሄድ፣ ግን ያከማቸውን ብር የሚያስገባበት ባንክ ካለ 1 ሚሊዮን ዶላር በ30 ሚሊዮን ብር ቀይሮ ያ 30 ሚሊዮን ብር ወርቅ ጉዳቱ ግማሽ ነው። ጉዳቱን በአዲሱ የብር ልውውጡ law enforcement agencies አንደኛ black market፣ ሁለተኛ አየር መንገድ ከዛሬ ጀምሮ ባስቀመጥነው አቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይቀር አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። በነዳጅ ቦቴ የሚሆን በምግብ መንገድ በተለያየ መንገድ ገንዘቡ እንዳይገባ law enforcement agencies በወጣው እቅድ መሰረት ከመነሻው ጀምሮ ሰፊ ጥበቃ ያደርጋሉ። ከወረሱ ይወስዱታል። አንፈልገውም እኛ ገንዘቡን ወርሰው law enforcement agencies ይጠናከሩበታል። አንፈልግም። በዚህ ጉዳይም የሚተኛ ወጣት ካለ መሆኑን ማሰብና የሚያስጠይቅ መሆኑን ከግምት ማስገባት። ድንገተኛ ፍተሻዎች ይካሄዳሉ። በተለያየ በምንጠረጥራቸው ቦታዎች በግለሰብ ቤት የሚሆን ንግድ ቦታ ድንገተኛ ፍተሻዎች ይካሄዳሉ። ኢኮኖሚው ወጣ ወጣ ያሉ measure ኦች እንወስዳለን። በድንገተኛ ፍተሻዎች law enforcement agencies ግልጽ እቅድ አላቸው። በዚያ መንገድ የብር በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይህ እንዲሆን ምናልባት አቤ ያነሳውን በተወሰነ ደረጃ እኛም ጋር አከራካሪ ጉዳይ ስለሆነ የኔ ፍራቻ የነበረው ባንኮች ኖቱን በጣም ብዙ ስለሆነ እንደዛኛው ጊዜ አይደለም። ያኛው ኖቱ ትንሽ ነው። አሁን branch የጨመረ ቢሆንም የአሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ account መክፈት በራሱ አሁን ካለው double ሊያደርግ ይችላል የሚል ግምት ነው ያለን። ለማስተናገድ ትቸገራላችሁ የሚል ስጋት ስለነበረን ነው። ዋናው ስራው የሚያልቀው በአንድ ወር ነው። ከአንድ ወር በኋላ ያለው የትናንሽ የተዘነጉ ገንዘቦች ለማስተናገድ ያለው ማንኛውም ሰው account ከፍቶ የሚጫኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ account ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው account የሚገባው። መጣው ሰው ስም account የሚከፈተው ምን ማለት ነው? At least ትክክል የተሰበሰበ ሀብት ካለም ይሰራጭ ብለን ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀባይ ሰዎች ደግሞ በእናንተ account ስለሆነ ውሰዱት ገንዘቡን። At least distribution ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ በተለያየ ሰው account ከሆነ fair ም ባይሆን somehow ስርጭቱን ስለሚያበዛው ከጥቂቶች ስለሚያስወጣው ጥሩ ነው። እሱም ጥሩ ማለት ንጽጽር ነው እንግዲህ የሚቻለው የሚፈለገው ይሄንን እያንዳንዱ ሰው account እየከፈተ ብሩን ማስቀመጥ ከቻለ የ cash transaction ከቀነሰ በእናንተ ኢንዱስትሪ ውስጥ ያለውን impact መናገር አያስፈልግም። ከዓይነ ስውራን አንጻር በተደጋጋሚ issue ይነሳል። በአሁኑ የብር ኖት ለውጥ በከፍተኛ ለመስጠት ጥረት ተደርጓል። ሁለተኛው የ financial sector ኡ እንዲገነዘብ የምፈልገው ከፍተኛ ጥራት ያለው ኖት ነው። ይሄ አባባል ሳይሆን መጀመሪያ ሀብት ላለማውጣት የተለያዩ ሀገራት፣ ወዳጅ ሀገራት ለምነን ነበር ብሩ እንዲያትሙልን፣ ገንዘብ እንዲያትሙልን። በዛ ሂደት ውስጥ የተማርነው ነገር ሁለት ነገር ነው። አንደኛው የብር ጥራት የምናወጣውን ወጪ ይወስናል። የብር ጥራት የምንፈጽምበት ጊዜም ይወስናል። አንድ ወዳጅ ሀገር አትም ሰጣችን በ3 ዓመት ጊዜ በተወሰነ ደረጃ quality ው exactly ከዚህ ጋር ትንሽ ዝቅ ያለ አትምላቸዋል በነፃ ብሎ ነበር። ግን 3 ዓመት በጣም ሰፊ ጊዜ ነው። ሁለተኛ ጥራት compromise ማድረግ አልነበረብንም። ጊዜ ለመቆጠብ በአንድ ሀገር ሳይሆን በብዙ ኩባንያዎች ነው ያተምነው ገንዘቡን። ጥራቱን በሚመለከት እኔም የለመንኳቸው ሀገራት እንደነገሩኝ የዚህ ብር ጥራት እናንተ በደንብ ስለምታውቁ በተቻለ መጠን ከፍ ያለና ረዥም ጊዜ ማገልገል እንዲችል ተደርጎ የተሰራ ነው። ናገር እንዳነሳው በተቻለ መጠን ለ forged እንዳይጋለጥ ሆኖ የተሰራ ነው። ከዚህ በተጨማሪ በብር ኖቶች ላይ ከኋላ ያለው ትርክት narration አንደኛው ለኢትዮጵያውያን አስፈላጊው ነገር ሰላም ነው። ሰላምን የሚያንጸባርቅ መሆን አለበት። ለዚህም እያንዳንዱ ሕፃን፣ እያንዳንዱ ሰው እርግብ ብቻ ሳይሆን የሆነ አበባ የያዘች እርግብ ናት የምትታየው። እሷን እያየ ለሰላም ያለንን ፍላጎትና ቁርጠኝነት የምናሳይበት እንዲሆን። ሁለተኛ ከአምስቱ በኢኮኖሚ ካስቀመጥናቸው pillars አንዱ ቱሪዝም ነው፣ ግን ደግሞ የተዘነጋ ነው። ባለፉት ዓመታት ከቱሪዝም ማግኘት የሚገባንን አሁን invest እያደረግን ነው። ቱሪዝምን የሚያንጸባርቅ መሆን አለበት። ጥቁር አንበሳ የኢትዮጵያ መለያ ነው። ዋሊያ አይቤክስ የኢትዮጵያ መለያ ነው። ቅርጾች፣ ቅርጻ ቅርጾች እና ቤተ መንግስቶች እነሱም የኢትዮጵያ መለያ ናቸው። እነሱም በደንብ በሚያሳይ መሆን አለበት። ቱሪዝም attract የምናደርግበትና ያን thinking induct የምናደርግበት መሆን አለበት የሚል። ሶስተኛ ከታሪክ አንጻር አካታች መሆን አለበት። ፋስም አለ ድሮም አሁንም፣ ሀረር አልነበረም፣ አሁን ነው የገባው። ሶፍ ዑመር አልነበረም፣ አሁን ነው የገባው። ሁሉም ታሪክ ማስቀመጥ ባንችልም በተቻለ መጠን መሆናችንን ማሳየት አለብን። በትራክተርና በበሬ የሚታረስ እርሻ ከምናደርግ modern ይሁን እርሻው ትራክተር ይሁንና በበሬ የሚታረሰውን ትተን ግመል እናርግ። አፋሮች፣ ሶማሌዎች እና ሌሎች አርብቶ አደር አካባቢዎች የኛ ገንዘብ ነው ብሎ እንዲያስቡ ግመል እንጨምርበት። ያኔ ነው የኢትዮጵያ ብር ሆኖ ሁሉንም የሚያካትት የሚሆን። ከታሪክ አንጻር በተቻለ መጠን አካታች ይሁን ነው። ሶስተኛው በእኛ በ10 ዓመት እቅዳችን ውስጥ pillar የሆነው በኩታ ገጠም modern ከማድረጉ ጋር የተያያዘውን ዘመናዊ እርሻ የሚያሳይ ይሁን። አራተኛ ኢንዱስትሪ ነው፣ ኢንዱስትሪ የሚያመላክት ይሁን። ከአምስቱ pillar ኦች ያልተካተተው mining ብቻ ነው። ቴክኖሎጂ ራሱ የብሩ ህትመት እና የተሄድንበት መንገድ ቴክኖሎጂን apply ያደረገ ነው። ተካቷል። ይሄ pillar ግብርና ተካቷል፣ ኢንዱስትሪ ተካቷል፣ ቱሪዝም ተካቷል። Mining እንግዲህ ወርቅ ለማስቀመጥ ወርቅ እኛ ጋር ብቻ አይደለም ያለው፣ ደግሞ ወርቁ ወጥቶ ብዙ ስላልጠቀመን በፊት በደንብ ከወጣ በምናሳትማቸው ብሮች ውስጥ እናየዋለን። እስካሁን mining ብዙም እዚህ ግባ የሚል ነገር አላመጣም በሚል አልገባም። የመጨረሻው ትብብር ነው። ለምናስበው ማንኛውም የሰላም፣ የልማት፣ የእድገት ጉዞ ኢትዮጵያውያን መተባበር አለባቸው። እሱ ምናልባት የክርስትና ምልክት ወይም የእስልምና ምልክት ወይም የአንድ አካባቢ የባህል ልብስ ካደረግን ሁሉን መጥቀስ ስለማንችል ኢትዮጵያውያን የሆኑ ሴትና ወንዶች በትብብር መንፈስ ቢታዩ እዚህ ጋር እጅ ለእጅ ተያይዘው ሁሉን ነገር የምናረጋግጥበት መንገድ እሱ ነው የሚል እሳቤ ነው ያለው። እና ቡና ያው ቡና ነው። በተቻለ መጠን በዲዛይኑ፣ በጥራቱ፣ በጊዜው እና በሚስጥርነቱ አስፈላጊ የሚባለውን ነገር ለማምጣት ጥረት ተደርጓል። በእኛ በኩል maximum ማድረግ የሚገባንን ነገር አድርገን ነው እዚህ ያደረስነው። ከጥያቄ አንጻር የተነሳው ጊዜውን በሚመለከት ብሔራዊ ባንክ መልሶ ከባንኮች ጋር ተነጋግሮ አንድ ወር 90%፣ 95% major ስራ የምንሰራበት፣ ሌላ አንድ ወር የቀረውን የምንሰራበት፣ ምናልባት የሚንጠባጠብ ካለ በኋላ የሚታይበትን መንገድ ብንከተል እና ጊዜው አቤ እንዳነሳው በደንብ consider ቢደረግ ጥሩ ነው። ከቻላችሁ እናንተ፣ የኔ ፍራቻ አትችሉም ብዬ ነው። እናንተ እንችላለን ካላችሁ ቢያጥር መጥፎ አይደለም። በሁሉም መንገድ አቢ ያነሳቸውን ከገንዘብ ቁጥርና ከጊዜ አንጻር፣ ከ information አንጻር በጣም ትክክል ነው። እናንተም ከዛሬ ጀምሮ በሙያችሁ ሚዲያ በመጠቀም ማስተማር አለባችሁ። ገንዘብ ኖቱ ብቻ ሳይሆን save ማድረግ ያለው አስፈላጊነት፣ ባንክ የተቀመጠ ገንዘብ አሁን በየቦታው የሚጠፋ የሚቃጠል ነገር ሲኖር ባንክ የተቀመጠ ነገር ለብዙ ነገር ጠቃሚ ስለሆነ ህዝቡ አውቆ ገንዘቡን ባንክ እንዲያስቀምጥ ማስተማር ያስፈልጋል። Awareness ላይ እኛም እንሰራለን፣ እናንተም ብትሰሩ መልካም ነው። አንዳንድ አርሶ አደሮች የተከማቸ ብር ይይዛሉ የሚል concern ተነስቷል። በተለይ ወርቅ ባህላዊ በሆነ መንገድ የሚሰበስቡ አካባቢዎች በዛ ያለ ብር ይይዛሉ የሚል ያዘጋጀነው እናንተ ጋር። ነገር ግን በጥቅሉ ባይወሰድ ሀሳቡ የኢትዮጵያ አርሶ አደር ቢያከማች ቢያከማች ስንት ብር ነው የሚያከማቸው? 3 ሚሊዮን፣ 5 ሚሊዮን፣ ከዛ በላይ የኢትዮጵያ ገበሬ አሁን ባለው ሁኔታ ይባላል እንጂ cash በቤት በምናምን አለም ቤት፣ በሬ፣ መኪና ገዝቶ ሊሆን ይችላል። Cash ግን አይመስለኝም። 3 ሚሊዮን ደግሞ ከሆነ half ኡን በሱ half ኡን በሚስቱ አድርጎ ትክክለኛን ክፍፍል ይኖራል። እሷም saving አላት፣ እሱም saving አለው። እኛ የምንፈልገው ሴቷም ወንዱም እኩል በሀብታቸው ማዘዝ እንዲችሉ ስለሆነ በቀላሉ በሁለቱ ስም ብር ማስቀመጥ ይችላሉ። እሱ ብቻውንም save ካደረገው እንደምታውቁት ችግር ነው። በጋራ ይሆናል። ቢጣሉም ፍርድ ቤት ጭቅጭቁ ይቀንሳል ማለት ነው። ብዙ ሀብት ግን የሚያሰጋን አርሶ አደር አካባቢ የለም። ብዙ ያን ያክል አይደለም። ዋናው የተሰረቁ ሀብቶች ናቸው። እነሱን ነው ማምከን። ጎረቤት ሀገራት ያሉ ገንዘቦች በጣም ብዙ ብር ነው ጎረቤት ሀገራት ያለው። እነሱ እንዳይገቡ ባሉበት እንዲቀሩ ማድረግ ከቻል በኢትዮጵያ ኢኮኖሚ ውስጥ significant የሆነ ለውጥ ማምጣት ይቻላል። ይህን እያደረግን ዘንድሮ ምርታችንን ካመረትን በሚቀጥለው ዓመት ሁላችንም የምንታዘበው አሁን ካለው ሁኔታ በተሻለ የተረጋጋ ኢኮኖሚ መፍጠር ይቻላል። ይሄን ለማድረግ ደግሞ የእያንዳንዱ ዜጋ ቁርጠኝነት ያስፈልጋል። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግረውን inflation ለማስተካከል እንደመጣ አስቦ፣ እያንዳንዱ ፖሊስና መከላከያ ይህንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቦ፣ አንችልም። ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ስብራት ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የ information center እና የፖሊስ ባለው የ information center በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ customer መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ይሄን በትብብር በአንድ ወር በተሳካ መንገድ ከሰራን ባንክ ብቻ አይደለም፣ ካርታ የሌላቸው፣ ባለቤቶቻቸው የማይታወቁ ህንፃዎች አዲስ አበባ ውስጥ አሉ። ትላልቅ ቪላዎች አሉ። ማን እንደገነባው አይታወቅም። አምስት 10 ተመሳሳይ ቪላ ገንብቶ ያስቀመጠ ሰው ብዙ ነው። አሁን የምትታዘቡ ከሆነ ሰው የሚኖርበት ቤት የለውም። አዲስ አበባ ውስጥ ከፍተኛ ቤት ችግር አለ። ሂዱና ሲኤምሲ አካባቢ ንዱ። ቤት እንዳለ የተገነቡ ህንፃዎች ሰው የለባቸው። ሰው ደግሞ ቤት የለውም። ሰውና ቤት ማገናኘት ያስፈልጋል። ማንም ይገንባው ማን ቤት ባዶ መቀመጡ ለሀገር ኪሳራ ነው። ቤቶች አሉ ሰው የሌለባቸው፣ እነሱም ማገናኘት ያስፈልጋል። ለዚህ ሁሉ ጥገና የሚሆን ስራ ስለሆነ ባንኮች ደግሞ በደንብ ስለምትገነዘቡ ይህንን ጉዳይ በቅርበት በኃላፊነት ስሜት እንድታግዙ፣ ከሙያም አንጻር ድጋፍ ማድረግ ያለባቸው አካባቢ ካለ የብሔራዊ ባንክ ከወትሮ በተለየ በሩን ክፍት አድርጎ ይጠብቃችኋል። በሙያ አግዛችሁ ይህንን mission እናሳካውና እየተንገጫገጨ ያለውን ኢኮኖሚ እናረጋጋው። አለበለዚያ የጀመሩት በኮሮና ምክንያት የሚያበድር የሚረዳ አቅም አለው የሚባል መንግስትና ሁሉ ተጎድቷል። አሁን ለኛ ለመስጠት ሳይሆን ራሱ በሀገሩ ያሉ ስራ አጥ ሰዎች መደጎም፣ ኩባንያዎች መደጎም ፈተና ሆኖባቸው ብዙዎቹ። የምናገኘው እርዳታ እንዳለ መጠበቅ ሳይሆን በሀገር ውስጥ ያለውን ሀብት በሕግና በስርዓት እያገላበጥን ማደግ ማዕከል ያደረገ አካሄድ መከተል ጉልን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። በዚህ ስራ ውስጥ የተሳተፋችሁ የብሔራዊ ባንክ የስራ ኃላፊዎች፣ የማክሮ ኢኮኖሚ team እና የብሔራዊ ባንክ ቦርድ አባላት ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ባንኮች በዚህ mission ውስጥ ከመንግስት አቋምና ፍላጎት ጋር ተስማምታችሁ ጥራት ያለው በመንገድ የምትሰሩትን ባንኮች መንግስት በተለየ መንገድ recognize ም ያደርጋቸዋል፣ promote ም ያደርጋቸዋል። ላጠፋ ብቻ አይደለም የምንቀጣው፣ በደንብ ለሚሰሩት promote ም። የኢትዮጵያ ሕዝብም ለሱ እድገት የቆሙትን ባንኮች አውቆ አሰላለፉ እንዲያስተካክል promote እናደርጋለን። በጥሩ ለማትሰሩ ባንኮች እና አሁንም already አንዳንድ ናቸው ባንኮች ደግሞ ጠንከር ያለ እርምጃ እንወስዳለን። እዛ ያለ ማናጀር ሁለተኛ በኢትዮጵያ ባንክ ውስጥ አይሰራም። ያ ባንክ በዛ ባንክ አይቀጥልም። የሚጭበረበር ነገር የሚባል ፍጹም tolerate ስለማይደረግ ጥንቃቄ አድርጉ። ቦርድ አባላት የጠራንበት ዋናው ምክንያት በኋላ እንዳትጮሁ አሁን እንድትመሩት ነው። ይህንን ጉዳይ በቅርበት ምሩት። የቦርድ አባላት፣ CEO ዎች በቅርበት ምሩት። ካልመራችሁ በጉዳዩ ባትኖሩበትም ስላልመራችሁ ትጠየቃላችሁ። ይህን ብዙ ብር ነው ያወጣንበት፣ በጣም ብዙ የደከምንበት ስራ ስለሆነ በቀላሉ የማናልፈው መሆኑ ታውቆ በከፍተኛ ኃላፊነት ስሜት ይህንን ስራ ካሳካን የኢትዮጵያ ኢኮኖሚ ስብራት በከፍተኛ ደረጃ ለማስተካከል እና ሌቦች ያከማቹ ሰዎች የነበረው ይመክናል። ከአሁን በኋላ ደግሞ እንዳይንቀሳቀሱ በባንክ ተብሏል። ሙስና እንኳን ከቀነሰልን እኮ ቀላል አይደለም። እሱ ከቀነሰ የኢትዮጵያ ሕዝብ እፎይታ ስለሚያገኝ በትብብር መንፈስ ይህንን ፕሮጀክት እንድናሳካ አደራ ማለት እፈልጋለሁ። እስከ ቅርብ ጊዜ ድረስ 10 ቀን 15 ቀን ነው ይሄ information ከወጣ። ባለፉት ወራት Project X ብለን አንድም ሰው መረጃውን የካቢኔ አባላት ጨምሮ እና የ Project X አባላት የተሳካ ስራ ስለሰራችሁ እናንተን በጣም ማመስገን እፈልጋለሁ። በዚህ መንገድ አዳዲስ ሀሳቦች እያሰብን እየሰራን የሀገራችን ኢኮኖሚ የምናስተካክልበት፣ ሰላማችን የምናረጋግጥበትና የብልጽግና ፋውንዴሽን የምንጥልበት ይሁን። ባንኮች ባገዝናችሁ ልክ አግዙን፣ በተከላከልናችሁ ልክ ተከላከሉን። ያን ማድረግ ካልቻላችሁ ብዙ ሳንጣላ አንድ ባንክ ብቻ በማምጣት ስለምትዋጡ በጥንቃቄ ይህንን mission እንድትፈጽሙ አደራ እላችኋለሁ። አደራው ከተበላ እንግዲህ ያው በጋራ ይሆናል ኪሳራው። ዛሬ የተሳተፋችሁ ሰዎች ከ200 ብሩ፣ ከ100 ብሩና ከ50 ብሩ፣ ከ10 ብሩ ጋር ፎቶ መነሳት ትችላላችሁ። ብር ግን የለንም።